ሰላም ጤና ይስጥልኝ፣ እንደምናላችሁ ልዩ ነኝ። ዛሬም በጾም ቆንጆ የምግብ ቪዲዮ ተመልሻለሁኝ። በጣም ጣፋጭ፣ በጣም የምትወዱት ነው። ቀላል ነው። ቀላል የሀመስ አሰራር ነው። Usually በታሂኒ ነው የሚሰራው። እኔ በሰሊጥ ፍሬ ነው የምሰራው። ማባያ ደግሞ የተጠበሰ አትክልት ነው። የሚያስፈልገን በጣም ቀላል ነገሮች ናቸው። ሽምብራ ለሀመሱ መስሪያ፣ ሰሊጥ፣ ጨው፣ ከሙን፣ ሎሚ፣ ትንሽዬ ዘይት፣ ብሮኮሊ፣ ካሮት፣ ሽንኩርት ነው። ሀመሱን ከመስራቴ በፊት oven ውስጥ አትክልቶቹ እንዲጠበሱ ቀደም ብዬ አትክልቶቹን ከታትፌ ያስገባዋለሁ ማለት ነው። ሀመሱን ከመስራቴ በፊት እንደምታዩት ጎረድ ጎረድ አረገዋለሁኝ ማለት ነው። ያው ሽንኩርት በጣም ያጣፍጠዋል። ቤታችሁ ያላችሁን ደግሞ አትክልቶች መጠቀም ትችላላችሁ። ለምሳሌ ፎሶሊያ መሆን ይችላል። ነጩ የአበባ ጎመን መሆን ይችላል። የሚበስሉ አትክልቶችን መጠቀም ትችላላችሁ። ዝኩኒ ማድረግ ትችላላችሁ። እኔ በእነዚህ ሁሉ እጠቀማለሁኝ። በጣም ቀላል ነው። ከታትፎ ብቻ ቀምሞ ማስገባት ነው። እንደምታዩት ብሮኮሊውን እንትን እያልኩ ነው። ወደ ሩብ ኪሎ ይሆናል ብሮኮሊው፣ ለአንድ አራት ሰው ይሆናል ይሄ እና ሙሉ family መመገብ የሚችል ነው። ሎሚ አረግበታለሁ። ሎሚ አንድ ትልቅ ስለሆነ እንዳይበላሽብኝ ካስቀመጥኩ ስለሚበላሽ እዚህ ላይ አረገዋለሁ። ሎሚ by the way አትክልት ላይ አብራችሁ ስታረጉት በጣም ነው የሚጣፍጠው። በጣም የሆነ የ fresh አይነት ስሜት አለው፣ ያጣፍጣል። ከዛ ነጭ ሽንኩርት አረግበታለሁኝ ፈጭቼ ማለት ነው። ሁሉንም አንድ ላይ አድርገን በዘይት አድርገን በደንብ እናዋህደውና oven ውስጥ መክተት ነው። በጣም ቀላል ነው። እኔ ዛሬ የሰራሁት በበሰለ አትክልት ነው። በጥሬኑን ደግሞ በኪያር፣ በቲማቲም፣ በቃሪያ ማድረግ ትችላላችሁ። እዚህ ላይም ቃሪያ መጨመር ትችላላችሁ። ፓፕሪካም በጣም ነው የሚሄደው፣ ቆንጆ ነው፣ ማድረግ ትችላላችሁ። ሌላው ደግሞ ይህንን አትክልት በጣም ያጣፈጠልኝ ደግሞ rosemary ነው። Rosemary ውን ስጨምርበት ከነጭ ሽንኩርቱ ጋር ከዛ ቀይ ሽንኩርትም ስላለው በጣም በቃ ገና ሳይበስል በጣም ነው በቃ ሽታው የሚያውደው። በጣም በቃ ብሉኝ ብሉኝ ነው የሚለው እንዲሁ ራሱ ማለት ነው። ዘይቱን አርጌ እንደምታዩት rosemary ውን ጨምሬ በደንብ አደባልቀዋለሁ። እና በጥሬም እንዳልኳችሁ ለመክሰስም መሆን ይችላል፣ ለምሳም መሆን ይችላል። ቆንጆ ፕሮቲን ስላለው እነዚህም ቆንጆ አትክልቶች ስለሆኑ ሆድ ውስጥ መቆየት ይችላል። የሚናቅ ምግብ አይደለም የእውነት። ከዛ እንደምታዩት ዘርዘር አረገዋለሁኝ። ሽንኩርት መጨመር የምትፈልጉ መጨማመር ትችላላችሁ። ሌሎችንም አትክልቶች መጨማመር ትችላላችሁ። እንደምታዩት ሰሊጡን ለአንድ 2 ደቂቃ ገልበጥ ገልበጥ እያረኩኝ እንዳያርብኝ፣ ካረረ ይመራል። ስለዚህም እንዳያርብኝ ገልበጥ ገልበጥ አርጌ አምሰዋለሁ ማለት ነው። አንድ 3 ማንኪያ ይሆናል። ሽምብራው ደግሞ እንደምታዩት ወደ ሩብ ኪሎ የተቀቀለ ማለት ነው። ዘብዝባችሁ አድራችሁ በጨው መቀቀል ትችላላችሁ። ከዛ ሎሚ፣ ነጭ ሽንኩርት አድርገን እንቀምመዋለን ማለት ነው። ሀመሳችንን ጨው፣ ከዛ ከሙን እንጨምርበታለን። ከሙን እንግዲህ በጣም አሪፍ ቅመም ነው። በተለይ በጾም ሊኖረን የሚገባ ቅመም ነው። በጣም ነው የሚያጣፍጠው። ከሽምብራ ጋር ከባቄላ ጋር በጣም የሚሄድ ነው እና ቤታችሁ እንዳይጠፋ በተለይ በዚህ በጾም ጊዜ ማለት ነው። እንዳያችሁት በ stand mixer እፈጨዋለሁ ማለት ነው። እና ወፈር ያለ ሀመስ ካልፈለጋችሁ ውሃ እየጨመራችሁ ማቅጠን ትችላላችሁ። እንደዚህ በጣም ስለሚመቸኝ ይሄ consistency፣ ይሄ ውፍረት እንደዚህ አድርጌዋለሁ ማለት ነው። በደቂቃ ነው የሚደርሰው፣ እውነቴን ነው የምላችሁ። አሁን ይሄንን በማረግበት ሰዓት ገና oven ውስጥ ነው፣ አትክልቱ አልወጣም። ለ20 ደቂቃ ነው oven ውስጥ ያደረግኩት። 20 ደቂቃ ባልሞላ ሰዓት ውስጥ ነው በቃ የሚደርሰው። በቃ አትክልቱን እንትን ማለት ነው የሚፈጀው እንጂ ይሄ በቃ የ5 ደቂቃ ስራ ነው። በተለይ ቤታችሁ ሁሉ ነገር ካላችሁ ቀላል ነው። በጣም የሰሊጡ ጣዕም በጣም ቆንጆ ሆኗል።
እና በቤታችሁ አዘጋጁት። ሌላው ደግሞ ከላይ እንደምታዩት ትንሽዬ ዘይትና በርበሬ አድርጌበታለሁ። እንዴት እንደሚያምር፣ በዛ ላይ እንዴት እንደሚጣፍጥ ዳቦ ላይ ቀብታችሁ መክሰስ እንደዚህ ማድረግ ትችላላችሁ። ፍሪጅ ውስጥም ለአንድ ሳምንት መቀመጥ ይችላል። በጣም የሚጣፍጥ ነው የእውነት። በርበሬ ከላይ ነስነስ አድርጌበታለሁ። ፓፕሪካ መጨመር ትችላላችሁ። ፓፕሪካ ዱቄት ከላይ ነስነስ ማድረግ ትችላላችሁ። እንደምታዩት ዳቦ ላይ ይሄ የሊባኒዞች ቂጣ ነው። እዛ ላይ ሀመሱን ቀባሁኝ። ከዛ አትክልቱን አደረግኩኝ። አትክልቱ እንዴት እንደሚጣፍጥ ሽታው በስመአብ በጣም ጥሩ ነው እና ሞክሩት። በእውነት በጣም ትጠቀሙበታላችሁ፣ ትወዱታላችሁም ብዬ አስባለሁኝ። በዚህ ዳቦ ጠቅለል አርጋችሁ መብላት ትችላላችሁ። እንዲሁም ደግሞ ሩዝ አርጋችሁ ሀመሱን ካጠገቡ አርጋችሁ እነዚህን አትክልት አርጋችሁ መብላት ትችላላችሁ። እንዲሁም ደግሞ በተጠበሰው አትክልት ሀመሱን እያጠቀሳችሁ መብላት ትችላላችሁ። በኪያር፣ በፓፕሪካ በጣም ቆንጆ የሀመስ አሰራር ነው። ቀላል ነው። ማንኛውም ሰው ሊሰራው የሚችል ነው። ሙያ እንደዚህ የሚጠይቅ አይደለም። ሌላው ደግሞ recipe ውን የምትፈልጉ ከሆነ ደግሞ comment ላይ አሳውቁኝ፣ አስቀምጥላችኋለሁ። ስለምትከታተሉኝ፣ ስለምታበረታቱኝ፣ በርቺ ስለምትሉኝም አመሰግናለሁኝ። ስለተከታተላችሁኝ በድጋሚ አመሰግናለሁ። መልካም አርብ ይሁንላችሁ። Bye።